ቃሉን የሚያምኑ ሰዎች፣ ቃሉን አምነው በዛ እምነት ዓለም ውስጥ የሚመላለሱ፣ በማየት ሳይሆን በማመን የሚመላለሱ ሰዎች ልዩነት የሚያመጡ ሰዎች ናቸው። አነጋጋሪ ሰዎች ናቸው። ምድር ላይ እንደዚህ መድረክ ላይ ቆመው mic ይዘው ላያገለግሉ ይችላሉ። ቲቪ ላይ ላይታዩ ይችላሉ። ግን በየሰፈሩ እነዛ ሰዎች አነጋጋሪ ናቸው። ሃሌሉያ። ስለዚህ ሰው ሁሉ ምን ይላል? ወይ እሱ ጋር ሄደሽ አትጸልይ፣ ወይ እሱ ይምጣ፣ ወይ እሱ አጋንንት ያስወጣ፣ ወይ እሱ አጋንንት አስወጣ ይባላል። እነሱ ሰዎች ምንድን ናቸው? የተለዩ ክርስቲያን ሆነው አይደሉም። በልዩነት እግዚአብሔር ጠርቷቸው አይደሉም። ነገር ግን ቃሉን ስላመኑ ነው። መጽሐፍ ማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመኑት ይላል፣ እነዚህ ምልክቶች ይከተሏቸዋል። ይህን ቃል ሲያነቡ ራሳቸውን ውጪ አድርገው አያነቡም። እኔም አለሁበት፣ እኔም አማኝ ነኝ። ከዛስ ያመኑት እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ። ስለዚህ እንደዚህ አይነት አማኞች በስሙ አጋንንትን አወጣሉ፣ አጋንንትን ማስወጣት ስራዬ ነው ብለው የቆሙ ናቸው። ሃሌሉያ። እጃቸውን በደውያን ላይ ይጭናሉ፣ ደውያንም ምን ይላሉ? ይፈወሳል። በአዲስ ቋንቋ ምን ይላሉ? ይናገራሉ። እባቦችን ይይዛሉ፣ የሚገድል ነገር ቢጠጡ እንኳን አይጎዳቸውም ይላል። እስቲ አማኝ ካለ እዚህ ቤት ውስጥ እጁን ከፍ አድርጎ አምናለሁ ይበሉ። አጋንንትን አስወጣለሁ፣ በሽተኛን እፈውሳለሁ፣ በአዲስ ቋንቋ እናገራለሁ፣ እባቡን ይይዛለሁ፣ አይጎዳኝም። ሃሌሉያ። የእግዚአብሔር ሰው ደግሞ እንዴት ነው እባቡን ይዤ የሚይዘው የምትሉ ሰዎች፣ ቃሉ ሁል ጊዜ ስለ እባብ ሲናገር አሁን እዚህ ጋርም እባብና ጊንጡን ሲል physically ስለ እባብና ስለ ጊንጥ እያወራ አይደለም። እባብና ጊንጥ ውስጥ መርዛማ የሆነ ነገር አለ፣ ክፋት አለ። ስለዚህ refer እያደረገ ያለው በጨለማው ዓለም ላይ ክፋት ስላላቸው መናፍስቶች፣ በመርዝ ስለተሞሉ አጋንንቶች፣ ስለተጣለው መልአክ፣ ስለ ዲያብሎስ፣ ከሱ ጋር ስላሉ ጭፍሮች ነው እያወራ ያለ። ስለዚህ እሱን ምን ይላሉ? ይይዛሉ። እነሱ ባሉበት ቦታ የዲያብሎስ ስራ እያለፈ ክፉ ነገር እያደረገ እያለ እነሱ ግን ነቅተው ያንን መንፈስ ይይዛሉ፣ ያስሩታል፣ ስራውን ያፈርሳሉ። አንድ አማኝ ካለ ጮሆ አሜን ይበል። አንድ በረከት ልባርካችሁ። በዚህ ከፊታችሁ ባለ 2018 ላይ፣ ከፊታችሁ ባለ ዓመታት ሁሉ ላይ የዲያብሎስን ስራ ከቤታችሁ፣ ከመንገዳችሁ ላይ፣ ከሀገራችሁ ላይ እያፈረሳችሁ ልክ እንደ ሐዋርያት፣ ልክ እንደ ነቢያት፣ ልክ እንደ አባቶች በክብር የምትገለጡ ሁኑ በኢየሱስ ስም፣ ሁኑ በኢየሱስ ስም፣ ሁኑ በኢየሱስ ስም። በዚህ ወንጌል ቃል ትወርሳላችሁ እንጂ አትወረሱ፣ ትበዛላችሁ እንጂ አታንሱ፣ ታሸንፋላችሁ እንጂ አትሸነፉ፣ ትገዛላችሁ እንጂ አትገዙ፣ ትረግጣላችሁ እንጂ አትረገጡ። የወንጌል ኃይል ከኔ ጋር ነው በሉ።
ሃሌሉያ! ክብር አምጡ ለኢየሱስ። ሰው የእግዚአብሔር ቅባት በልዩነት ወደ ህይወቱ ሳይመጣ እንኳን፣ ለአገልግሎት በልዩነት ሳይጠራ እንኳን ቃሉን በማመን በቃሉ ላይ ባለው እምነት operate ማድረግ ይችላል፣ መመላለስ ይችላል። ሃሌሉያ። በዚህም ስፍራ ላይ ጌታችን ምን አለ? ለእኛ ብላችኋል። እውነት ነው። እዛን ጊዜ ለነበሩ ደቀ መዛሙርቶች ብቻ አይደለም። ብዙ ሰው በዚህ ዘመን ላይ አሁን በሐዋርያቶች ዘመን በደቀ መዛሙርቱ ያን ጊዜ በነበሩት ዘመን ቀርቷል። ፈውስ፣ ታምራት፣ ድንቅ አጋንንትን ማስወጣት። ስለዚህ ያን ጊዜ ነበር የነበረው move ብለው አራት ነጥብ አድርገዋል። ጌታችን እዚህ ቦታ ላይ ሲናገር ያኔ ለነበሩ ደቀ መዛሙርቶች ብቻ አይደለም፣ ወደፊትም ይህን የወንጌሉን ቃል አምነው ይህን የወንጌሉን ቃል ተቀብለው ለሚኖሩ ሁሉ ነው ጌታችን ይህን ቃል የተናገረው። እኔና እናንተን እኔና ሁላችንን ይጠቀልላል። ብዙ ሰው በዚህ ቃል መገለጥና በዚህ ቃል እምነት ውስጥ ብንመላለስ ኖሮ አንዳንድ ችግሮቻችን አድገው ዛሬ ይዘን አንመጣቸውም ነበር። አንዳንድ ሰው ራሴን አመመኝ ይልና ያንን ህመም እያደመጠ እያደመጠ ሆስፒታል እየሄደ የሆነ ነገር እየወሰደ እየወሰደ በሽታው አድጎ አድጎ ስም ተሰጥቶት ወይ የጭንቅላት እጢ ወይ ካንሰር ተብሎ ያን ጊዜ ይመጣል ለማጸለይ። ገና ሳያድግ የሆነ ምልክት ሲያይ በሩ ዘግቶ አይጸልይም። ትክክለኛ የሆነ አማኝ፣ እንደ ቃሉ የሚኖር አማኝ ግን ገና የሆነ ምልክት ሲያይ፣ አንዳንድ ጊዜ በዚህ ምድር ላይ ስንኖር የሆነ ህመም እኛ ህይወት ላይ አይመጣም የሚባል ነገር፣ የሆነ ነገር ወደ ህይወታችን ሊመጣ ይችላል። ልክ ሲመጣ ግን የምናባርርበት፣ ስፍራ እንዲለቅ የምናደርግበት መሳሪያ እኛ ጋር አለ። ስለዚህ በር ዘግቶ ያ የመጣበትን ፈተና፣ ያ የመጣበትን ተጽዕኖ በጌታ በኢየሱስ ክርስቶስ ስም፣ እኔ ጋር ይህ ስም አለ፣ እኔ ጋር ይህ ስልጣን አለ። አንተ ህመም፣ አንተ የኩላሊት ህመም፣ አንተ የጨጓራ ህመም፣ አንተ የራስ ህመም፣ አንተ መንገዴን እየተገዳደርክ ያለ የጨለማ ተጽዕኖ፣ ልጆቼን፣ ትዳሬን፣ መንገዴን ልትበትን የተነሳ ልቀቅ ብሎ ያዛል። ሲቃወመው ዲያብሎስም ከሱ ይሸሻል። መጽሐፍ ለዚህ ነው ዲያብሎስን ተቃውሙት እርሱም ከእናንተ ይሸሻል። ተቃውሙት ግን ይላል። ሳትቃወም አይሸሽም።
መቃወም አለብን። ክብር ለኢየሱስ ይሁን። ጌታችንም የትኛውንም የጨለማ ስራ ያፈረሰው ቃል ተናግሯል፣ ተቃውሟል፣ ገስጿል። አይታችኋል። አንድ ስፍራ ላይ የጴጥሮስ አማች ታማ አገኟት። ወደ ቤት ሲመጡ የጴጥሮስ አማች ታማለች። ስለዚህ ራሷ በጣም ያተኩሳል። ትኩሳቱ በጣም ኃይል ነበረው። ራሷ በጣም ግሏል። ኢየሱስ መጣና እንደዚህ አለ፣ አንተ ራስ ምታት፣ አንተ ትኩሳት ሂድ ከላይዋ ላይ ብሎ ገሰጸው ይላል። ጽሑፉን ሲጽፉልን ምን አሉ? ኢየሱስም በጴጥሮስ አማች ላይ የነበረውን እንግዲህ ያንን በሽታ ገሰጸው ይላል። ምን አለው ይላል? ገሰጸው። ሲገስጸው ለቀቀ። ወዲያውኑ ተነስታ ምን አለቻቸው? አገለገለቻቸው። ሃሌሉያ። ዛሬ ህመም ውስጥ የመጣችሁ በክርስቶስ ኢየሱስ ስም ያንን ህመም እንገስጸዋለን። ያን ድህነት፣ ያን ጭንገፋ፣ ያን ክፉ ስራ፣ ያን የዲያብሎስን system እንገስጸዋለን በኢየሱስ ስም። እንገስጸዋለን በኢየሱስ ስም።
ሐዋርያቶች ይህ ስለበራላቸው በጣም የሚገርማችሁ ነገር ሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስን ከተቀበሉ በኋላ ምዕራፍ 3 ላይ ስታያቸው ጴጥሮስና ዮሐንስ ወደ መቅደስ እየሄዱ ነበር። 9 ሰዓት ላይ በመቅደሱ አንድ በር አለች፣ መልካም በምትባል ደጅ ላይ ተቀምጦ ከልጅነቱ ጀምሮ የሚለምን ሰው ነበር። እነዚህ ሰዎች በኪሳቸው ገንዘብ አልነበረም፣ ብርና ወርቅ አልነበረም። ስለዚህ ይህ ሰው እየለመነ እያለ መጡ። ያን ሰው የታሰረበትን እስራት ተመልክተዋል። ትኩር ብለህ ተመልከተን አሉት። አንተ ሰው ትኩር ብለህ ተመልከተን አሉት። እሱም ከነሱ አንዳች ነገር ለመቀበል ፈልጎ ትኩር ብሎ ተመለከታቸው። ልክ ሲመለከታቸው በልቡ ውስጥ አንድ መጠባበቅ አለ። ወይ ብር ይሰጡኛል ወይ ወርቅ ይሰጡኛል። ወዲያውኑ የእሱን መጠባበቅ ሻሩበት። ምን በማለት? ብርና ወርቅ የለንም አሉ። ይህ ሰው በልቡ ሳይናደድ አይቀርም። ብርና ወርቅ ሳይዙ ነው እንዴ ትኩር ብለህ ተመልከተን የሚሉት ሳይል አይቀርም። ወይ ደግሞ በጣም wise ከሆነ ብርና ወርቅ ባይኖራቸው ልብስ አውጥተው የለበሱትን ልብስ ሊሰጡኝ ነው ብሎ ሳያስብ አይቀርም። ወይ ምግብ ሊሰጡኝ ነው ብሎ ሳያስብ አይቀርም። በኋላ ግን ያሉት ነገር ይገርማል። ሁሌ ይህን ቃል ሳነበው ሁልጊዜ እነካበታለሁ። ብርና ወርቅ የለንም አሉና ያለንን ግን እንሰጥሃለን አሉት። አሜን አሜን አሜን። ምን አሉት? ያለንን። እስቲ አጠገባችሁ ያለውን ሰው ከብርና ወርቅ ውጪ ያለህ ነገር አለ ወይ በሉት። አንድ ምድር ላይ ያለ ባለጸጋ ዛሬ እዚህ ጋር አቁመን የዓለም አንደኛ ባለጸጋ እዚህ ጋር መጥቶ ብናቆመው ምን ምን አለ ምን አለህ ብትሉት አንድ 30 ደቂቃ ብዙ ነገር ይዘረዝራል። ቤት ይላል፣ መኪና ይላል፣ ፋብሪካ ይላል፣ ይሄ አለኝ ይሄ አለኝ ይላል። ሌላስ ምን አለ ብትሉት ያስብ ያስብና የረሳውን ነገር ይናገራል። ወይ መርከብ አለኝ ይላል። ከዛ ያለውን ነገር ሁሉ ይዘረዝራል። ወይ ደግሞ ያለውን ነገር በ list መጥቶ ያነባል። 50፣ 60፣ 70፣ 80፣ 90 ነገር ሊኖር ይችላል። ከ90ው በኋላ ሌላ ምን አለ ብትሉት አይ ሌላ ምንም የለኝም ይላል። ሌላ የሚናገረው ቋንቋ የለም። የሚያወራው ሁሉ ምድር ላይ ያለ ሰው ሰርቶ ሊያገኘው የሚችለው ሰው ለሰው የሚሰጠውን ነገር ነው ያለው ማለት ነው። እኛ ግን ምድር የሌላት ነገር አለ። ባለጠጋ ተብለው በምድር ላይ ብዙ ከፍታ ላይ ያሉ ሰዎች ያሌላቸው ነገር፣ ሃሌሉያ፣ አለን። እስቲ አንድ ሰው ጮሆ አለኝ ይበል። ብርና ወርቅ ሊሰራ ማይችለውን ነገር የሚሰራ፣ የዓለም ጥበብ፣ የዓለም ሀብት፣ የዓለም ገንዘብ፣ የዓለም ኃይል ሊሰራ ማይችለውን ነገር የሚሰራ፣ ሰዎችን ከጨለማ ወደሚደነቅ ብርሃን የሚያመጣ፣ የሰዎችን በሽታ የሚሰብር፣ የሰዎችን ሕይወት በሰላም የሚሞላ የኢየሱስ ስም አለን። የኢየሱስ ስም አለን። አጋንንትን የምናስወጣበት። ሃሌሉያ ሃሌሉያ።
የትኛውም መንግስት በሉት፣ የትኛውም ባለጠጋ በሉት፣ ብዙ ብር ስለያዘ አጋንንትን ከሰው ውስጥ ማስወጣት አይችልም። አንተ እጅ ግን የኢየሱስ ስም አለ።
አጋንንትን የምታስወጣበት፣ በሽተኛን የምትፈውስበት፣ እባብና ጊንጡ የምትረግጥበት አለኝ የሚል ሰው ጮሆ አሜን ይበል። ሃሌሉያ።
እስቲ አለኝ በሉ የመጨረሻ ጊዜ። እንደውም ሰው ምን አለ ብለው ሲጠይቋችሁ ከዚህ በኋላ መጀመሪያ መንፈሳዊውን ነገር ምዘዙባቸው። ቡራዩ ላይ ቤት አለኝ፣ እዚህ ጋር ኮንዶሚኒየም አለኝ፣ እዚህ ጋር መኪና አለኝ፣ ማንም ይለዋል። ያንተ የሚለየው ከጌታ የተቀበልከው
የማይወሰድ፣ የትኛውም የሆነ የጨለማ ኃይል መጥቶ ሊያንበረክከው የማይችል፣ ጉልበት ያለው፣ ስልጣን ያለው፣ በሰማይ በምድር ከምድር በታች ታላቅ የሆነ ከስሞች ሁሉ በላይ ከፍ ያለ ስም አንተ ጋር አለ፣ አንቺ ጋር አለ። ሃሌሉያ።
By the way ታውቃላችሁ፣ በዚህ እምነት ውስጥ የሚመላለስ ሰው ሁኔታ ቶሎ ምላሽ ይሰጠዋል። ከአፉ ከአንደበቱ አይደለም የሚጠራው፣ በልቡ ተሞልቷል። ትክክለኛ እምነት አንደበት ላይ አይደለም፣ ከልብ ነው የሚጀምረው። የድነታችንን የ salvation ኣችንን እምነት ስናይ ሰው በልቡ አምኖ በአፉ ቢመሰክር ይድናል ይላል። አመንኩም ተናገርኩም ይላል። እምነት ልብ ላይ ነው። ከዛ በኋላ ያ እምነት ሙሉ የሚሆነው ደግሞ ስትናገሩት ነው። ስለዚህ የጌታ ስም ከኔ ጋር አለ፣ የጌታ ስም ተሰጥቶኛል ብሎ በልቡ የሚያምን ሰው በልማድ አይደለም የኢየሱስን ስም የሚጠራው። በሁኔታ ላይ፣ በበሽታ ላይ፣ በጨለማ ስራ ላይ፣ በእባብና በጊንጡ ላይ የኢየሱስን ስም ይጠራል። ስለዚህ አባቴ ብሩካን ይህን ተናግሬ ወደ ቃሉ ልመለስ። ብዙዎቻችን ያለንበት ችግር ገና ችግሩ በጀመረ ሰዓት ላይ የኢየሱስን ስም እየመዘዝን ብንጠራበት ኖሮ አንዳንድ ችግሮች አድገው እዚህ ይዛችሁ አትመጧቸውም ነበር። ብዙ ሰው ግን ችግሩን እዚህ ይዞ የሚመጣው አስቀድሞ በገንዘቡ ባለው ነገር fight አድርጎ ተጣልቶ ምን ብሎ ገንዘቡን sacrifice አድርጎ ያለውን ነገር sacrifice ካደረገ በኋላ አይቻልም ሲባል እዚህ ይመጣል ማለት ነው። ሁሉም ሰው ማለት ነው። አሁን ብዙ ሰዎች ብታዩ ወይ እግራቸው ተሰብሮ አልገጥም ያለ ሰዎች ጀሶ አድርገው ክራንች አድርገው ክራንች ይዘው ነው የሚመጡት። የሆነ ያህል step ሆስፒታል process ካደረጉ በኋላ ወደዚህ ይመጣሉ። እዛ ጋር የማይቻል መሆኑን ሲታወቅ ይመጣሉ። ምን አለ ጌታ እዚህ ጋር? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ። በጠላት ኃይል ሁሉ ላይ የክርስቶስ ተቃዋሚ፣ የክርስቶስ ጠላት የሆነ ሁሉ፣ የእናንተ ጠላት የሆነ ሁሉ፣ በጠላቶቻችሁ ኃይል ሁሉ ላይ እናንተ ስልጣን ተሰጥቷችኋል። ሰይጣን ብርቱ ሆኖ አይደለም። እንደምታነቡት እንደ መብረቅ ሲወድቅ አየው ይላል። አዎ ወድቋል፣ ተሸንፏል። የወደቀ ነው ሰይጣን። በብዙዎች መንገድ ላይ ግን ስልጣን የሚኖረው ካለማመናቸው፣ ከቃሉ ጋር ካለመጣበቃቸው የተነሳ ነው። ስልጣን አግኝቶ፣ ስፍራን አግኝቶ፣ ክፍተትን አግኝቶ በተለያየ አይነት አቅጣጫ ህይወታቸውን፣ መንገዳቸውን በተለያየ አይነት አቅጣጫ የሚገዳደረው ማለት ነው። ኢየሱስ ምን አለ? እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻችኋለሁ አለ። የጠላት ኃይል ታውቃላችሁ፣ የሚጠቀመው ለማረድ፣ ለመስረቅ፣ ለማጥፋት፣ ለመግደል ነው። ለመልካም ነገር አይደለም የሚጠቀምበት። እሱም ኃይል እንኳን ከራሱ ያመጣው ኃይል አይደለም። አስቀድሞ ከጌታ የተቀበለው ነው። ሰይጣን አስቀድሞ በእግዚአብሔር ፊት የሚቀርብ መልአክ ነበር። ስለዚህ ያ መልአክ ከትዕቢቱ የተነሳ ተጣለ ከሰማይ። ስለዚህ ቀድሞ ተሰጥቶት የነበረውን authority፣ ስልጣን፣ ኃይል የሚጠቀመው አሁን በምድር ላይ ለማጥፋት፣ ለመስረቅ፣ ለመግደል ነው። ጌታ ኢየሱስ ዮሐንስ ወንጌል ምዕራፍ 10 ላይ በጣም የሚገርም ቃል ተናግሯል። ሁላችንም ልብ ብለን ልንሰማ ይገባል። ዮሐንስ ወንጌል ምዕራፍ 10 ቁጥር 10 ላይ ስታዩ ሌባው ይላል ሊሰርቅ፣ ሊያርድ፣ ሊያጠፋ እንጂ ለሌላ ለምንም አይመጣም አለ። ከዛ በኋላ ደግሞ ስለ ራሱ ተናገረ። እኔ አለ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ አለ። በዚች ቁጥር 10 ላይ፣ በዚች verse ላይ ኢየሱስ የእሱን ዓላማ የሰይጣንን ዓላማ ተናገረ። የእሱን purpose የሰይጣንን purpose ተናገረ። የኔ purpose እኔ እዚህ ምድር ላይ መምጣቴ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ሌባው ሲለው ግን ዲያብሎስን ነው። እሱ ግን ለመስረቅ፣ ለማረድ፣ ለማጥፋት ለብቻው ሲኦል መጣል ስለማይፈልግ ከቻለ የሰዎችን ሕይወት ሰርቆ አብሮ ወደ ሲኦል ለመጣል። ሰይጣንም ይሁን ሲኦልም ይሁን ሞትም ይሁን ታውቃላችሁ፣ ሁሉም ተሰብስበው ወደ እሳት ባህር ይጣላሉ። አሜን ነው። እኛ ግን ከእሱ ጋር ለዘላለም እንኖራለን። ስለዚህ ጌታችን ምን አለ? እሱ purpose ኡ ዓላማው ለማረድ፣ ለመስረቅ፣ ለማጥፋት ነው፣ ለመግደል ነው። ሰላምን ይሰርቃል፣ በረከትን ይሰርቃል፣ ጤናን ይሰርቃል። አንደኛ ጴጥሮስ ላይ ሲናገር አንደኛ ጴጥሮስ መጽሐፍ ምዕራፍ 5 ቁጥር 8 ላይ በመጠኑ ኑሩ አለ፣ ንቁ አለ። ይህ ቃል በጣም ደስ ይለኛል። ንቁ አለ። ምን በሉ? ንቁ። አማኝ ነቅቶ መኖር ያለበት፣ በምድር ላይ መመላለስ ያለበት ሰው ነው በምድር ላይ ማለት ነው። ከሁሉ በላይ መንቃት ያለበት ሰው ማን ነው መሰላችሁ? አማኝ ነው። እኛ ነን መንቃት ያለብን። ከዛ በኋላ ምን ይላል? ባላገራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይዞራል። አንበሳ አይደለም፣ አያችሁ፣ እንደሚያገሳ አንበሳ። ግን ብዙ ሰው ሰይጣንን ለምንድን ነው የሚፈራው?
መጽሐፉ እንኳን ምን ይለዋል? እንደሚያገሳ አንበሳ ይለዋል። አንበሳ ግን አይደለም፣ እንደሚያገሳ አንበሳ። ስለዚህ የሚያገሳ አንበሳ ድምፁን ስትሰሙ አንበሳውን ባታዩትም ድምፁን ከመስማት የተነሳ ትፈራላችሁ። ጫካ ውስጥ ያሉ የትኛውም አራዊቶች አንበሳ ፊት ለፊታቸው ከመምጣቱ በላይ ድምፁን ሲሰሙ ባሉበት ቦታ ይፈራሉ። ሴጣንም ትልቁ የሚጠቀምበት መሳሪያው ማስፈራራት ነው። በፍርሃት ነው የሚጠቀመው። ፍርሃት የሁሉም የጨለማ መንፈስ የመግቢያ በር ነው። እሑድ ዕለት ሳስተምር ነበር፣ ደግሞ አለው። ፍርሃት ሁሉም የጨለማ መናፍስቶች access የሚያገኙበት፣ መንገድ የሚያገኙበት ያ በራቸው ፍርሃት ነው። ሰው ሲፈራ የጨለማው ዓለም በዛ ፍርሃት ውስጥ በር ያገኛል፣ የመግቢያ በር ያገኛል። ሰው በሶስት አይነት መንገድ ላይ ተመስርቶ ይፈራል። ስላለፈው ነገር፣ ያለፈውን ነገር እያሰበ ይፈራል። አሁን ያለውን ሁኔታ፣ አሁን የሚያልፍበትን ሁኔታ እያሰበ ይፈራል። ከፊት የሚመጣው ነገር ደግሞ ምንድን ነው ብሎ ይፈራል። ኢየሱስ ለዚህ ነው ለኢያኢሮስ ሲናገር እመን እንጂ አትፍራ አለው። እስቲ ለአንድ ሰው እመን እንጂ አትፍራ በሉት። ብዙ ሰው ታውቃላችሁ፣ ከበሽታው በላይ ፍርሃት ነው የሚገለው። ዛሬ ፍርሃት መንፈስ ተሸክማችሁ የመጣችሁ ከእናንተ ላይ ይሰበራል። ፍርሃት ማንንም መጥቶ ሊዋጋ ይችላል። ግን እንዴት አድርገን ፍርሃትን deal ማድረግ እንዳለብን ማወቅ አለብን። እንዴት አድርገን ማሸነፍ እንደምንችል ማወቅ አለብን። By the way፣ አማኝ እዚህ ምድር ላይ ሲኖር ከሰይጣን በላይ፣ ከዲያብሎስ በላይ ፍርሃትን ሊቃወመው ይገባል። ፍርሃት ከሰይጣን በላይ ጠላታችሁ ነው። ኢየሱስ የሰይጣንን ስራ ሲናገር፣ purpose ኡን ሲናገር ለማረድ፣ ለማጥፋት፣ ለመስረቅ። ስለዚህ በእነዚህ ሁሉ ላይ ግን ምን አለ? ስልጣንን ሰጥቻችኋለሁ አለ። እባብና ጊንጡን ትረግጡ ዘንድ ስልጣንን ሰጥቻችኋለሁ። ለመስረቅ የሚመጣውን፣ ለመግደል የሚመጣውን፣ ለማረድ የሚመጣውን፣ ለማጥፋት የሚመጣውን ትረግጡ ዘንድ ስልጣን ሰጥቻችኋለሁ። በእግራችሁ ስር ሆኖ የሚረገጥ ነገር ሁሉ ለእናንተ simple ነው። ታውቃላችሁ አይደል? አዋራን ለመርገጥ የሚከብደው ሰው የለም። እግዚአብሔር ሰው መርገጥ አቃተኝ እባክህን ጸልይልኝ የሚል ሰው የለም። እውነት ውሸት? ትቢያን ረግጦ ለመሄድ ወይኔ አቃተኝ የሚል ሰው አለ? የለም። ስለዚህ የሚጎዳችሁ ነገር አይኖርም አለ። ይህን ያለው ጌታ ነው። እዚህ ዛሬ ይህ ትንቢት መጥቷል፣ ይህ መልእክት መጥቶልኛል ብላችሁ በየቀኑ እስቲ እኔ ጌታ ሆይ ድምፅ እፈልጋለሁ፣ ድምፅህን መስማት እፈልጋለሁ ምንል አንዳንድ ሰዎች ቃሉን ትተን፣ ቃሉን አስቀምጠን ትንቢትን ለመስማት እንሮጣለን። አዎ፣ ትንቢት ወደ ህይወታችን ሲመጣ ብዙ ነገርን ይቀይራል። ነገር ግን አስቀድመን ቃሉ ላይ ground ስናደርግ ነው ያ ትንቢትም ወደ ህይወታችን መጥቶ መስራት የሚችለው። እስቲ እንዲህ ብላችሁ አውጁ፣ እግዚአብሔር ተናግሮኛል፣ ኢየሱስ ተናግሮኛል። ለአንድ ሰው አሁን confidence አለው እንዲህ ብሎ መናገር፣ ኢየሱስ ተናግሮኛል፣ ምን ተናገረ ብሎ ነው ሰው ሰፍ ብሎ የሚሰማው። እባብና ጊንጡን ትረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣን ሰጥቻለሁ፣ የሚጎዳ ነገር አይኖርም ብሎኛል። ያን ስትሉ ብዙ ሰው በምንድን ነው፣ በራእይ ነው መጥቶ እንደዛ ያለ ወይንስ በአካል መጥቶ ነው? በር አንኳኩቶ ነው መጥቶ ያለ? በር አንኳኩቶ የሚምጣ፣ በአካል የሚምጣ፣ በቃሉም ላይ ይጻፍ፣ ኢየሱስ የተናገረው ቃል ሕያውና የሚሰራ ነው። ልክ ቃሉን ስታነቡ እንደዛ አስቡት፣ ጌታ እናንተ ጋር መጥቶ እንደተናገራችሁ። ጌታ ኢየሱስ እዛ ጋር ለተሰበሰቡ ደቀ መዛሙርቶች ብቻ አይደለም፣ ታውቃላችሁ አይደል? ያኔ ላይ ቆሞ እኛ የምንመጣውን ትውልዶች ሁሉ እያየ ነው የሚናገረው። አይታችኋል። ያቺ ማርያም የምትባል ሴት፣ ድንቅ የሆነች ሴት በእግሩ ስር መጥታ ሽቶን ያፈሰሰች፣ ኢየሱስን በእንባዋ በፀጉሯ እግሩ ስር ገብታ ፍቅሯን የገለጸችለት ሴት ምን አለ መሰላችሁ? ኢየሱስ አንድ ቤት ውስጥ እኮ ነው፣ አንድ ክፍል ውስጥ ነው ያሉት። ነገር ግን የዚህ ሴት ታሪክ አለ፣ ይህ ወንጌል በተሰበከበት ቦታ ላይ ሁሉ ስለ እሷ ይነገራል አለ። አያችሁ፣ ኢየሱስ ክርስቶስ እስከ ዓለም ፍጻሜ ድረስ ስለዚህ ወንጌል ሲነገር የዚህ ሴት ስም እንደሚነሳ፣ ዛሬ እኔ እንደምናገር ሌሎች እንደሚናገሩት አውቋል። ኢየሱስ ሲናገር ከፊት ያለውን ዘመን ሁሉ፣ ከፊት ያለነውን እኛንን ሁሉ እየጠቃለለ ነው። እዚህ ዛሬ ወደ አንድ ሰው ሄዳችሁ እንዲህ ልትሉ ይገባል። በዛ እምነት ውስጥ ተሞልታችሁ እኮ ልባችሁ ተሞልቶ የምትናገሩት ነገር already በዛ ዓለም ውስጥ እየኖራችሁ ነው። ቃሉ ላይ operate እያደረጋችሁ ነው ማለት ነው። እስቲ አንድ ሰው እጁን ከፍ አድርጎ ጌታ እንደዚህ ብሎኛል ይበል። ተናገሩ። እባብና ጊንጡን ረግጥ ዘንድ በጠላቱ ኃይል ሁሉ ላይ ራባካዶ ቮኮቶሲያ ስልጣንን ሰጥቶኛል። ሃሌሉያ። ምድር ላይ ያለ ስልጣን ሁሉ ሰው ያን ስልጣን ተሰጥቶት ያን ልብስ አድርጎ ሲሄድ በቃ ያ ስልጣን ራሱ ላይ እንዳለ ነው operate የሚያደርገው የሚመላለሰው። ስለዚህ የሆነ ችግር ሲፈጠር ምንድን ነው እዚህ ጋር ያለው ችግር ይላል መጥቶ፣ ወይ ዱላ ይዞ ወይ መሳሪያ ይዞ ምንድን ነው የምትረብሹት ይላል፣ ለማስቆም ማለት ነው። አንተ ጋም ያለው ስልጣን ከሰማይ የተቀበልከው ነው። ስለዚህ መናፍስቶች ሰፈር ውስጥ እየረበሹ ስታይ፣ ሰው ጥሎት አረፋ እየደፈቀ ስታይ ትሄዳለህ። ለምን? አንተ ላይ ስልጣን አለ። የሰማይ አምባሳደር ነህ። ትሄድና በሽታን ታስቆማለህ፣ ሞትን ታስቆማለህ፣ ጨለማን ታስቆሚያለሽ። ሃሌሉያ። አሁን እኔ በጌታ ፊት ነው የምላችሁ፣ መንገድ ላይ አንዳንድ ሰው ወድቆ አረፋ ሲደፍቅ የሆነ ነገር ሳይ እኔ አሁን አልፌ አልሄድም ብዬ አልሄድም። ፖሊስ መጥቶ ሊረዳው የሚችለው ክርቢት ነው የሚለኩሰው ወይ ደግሞ ሆስፒታል ነው የሚወስደው። እኔ ግን ስመጣ ያ የሚጥለው በሽታ መንፈሱ ለቆ ነው የሚሄደው። አሜን አትሉ? አንተም ስትሄድ አይታችኋል። ኢየሱስ ተራራ ላይ ነበረ፣ እስከሚወርድ ድረስ ጠበቁት። ደቀ መዛሙርቶቹ ካለማመናቸው የተነሳ ውጣ ቢሉ እምቢ፣ ውጣ ቢሉ አንዱ ደቀ መዝሙር ይመጣል፣ ውጣ አትውጣ፣ ታገለ። ከዛ በኋላ ኢየሱስ ሲወርድ ጠበቁት። ቢቻል መምህር ሆይ እባክህ ልጄን አድንልኝ አለ። ኢየሱስ ቢቻል ትላለህን? ለሚያምን ሁሉ ይቻላል። ከኛ በላይ እኮ ይህንን ቃል እኮ ምድር እየተጠቀመች ነው ያለችው። ለሚያምን ሁሉ ይቻላል። No፣ ይህ ቃል ለአማኞች ነው። እምነታቸው ክርስቶስ ላይ ground ላደረጉ ሰዎች ነው ሁሉም ይቻለው እንጂ ዝም ብለህ ተነስተህ ለሚያምን ሁሉ ይቻላል ስላልክ አይቻልም። እምነታቸው ክርስቶስ ላይ ለተመሰረተ ሰዎች ሁሉ፣ ስለ እናንተ እያወራው ነው። ነቃ በሉና ጮኻችሁ አሜን ይበሉ። ሁሉ ምን ይላል? ስለዚህ አባቴ ብሩካን፣ አሁን እኔ ስገባ አንድ መረዳት አለኝ። ሰው ታሞ ያሉ በሽታ ውስጥ ያሉትን ጨለማ ውስጥ ያሉ ሰዎችን ነፃ ለማውጣት ለምን ስልጣንና ኃይል ሰጥቶኛል። ነገር ግን በዚህ ያላችሁ አማኞች ስሙኝ፣ ይህን ቃል ያዙትና እናንተ በምትገቡበት ቦታ ሁሉ ላይ ስልጣን እንደተሰጣችሁ እመኑ። ኃይል እናንተ ላይ እንዳለ እመኑ። ሰፈር አካባቢ መናፍስቶች ሲረብሹ፣ የጨለማ ኃይላት ሲረብሹ ዝም አትበሉ። ግቡና አስቁሙ ስራውን። አሜን ነው። አሁን እዚህ ያለ ሁሉ ይህንን ስልጣንና ኃይል ገልጦ በየሰፈሩ ገብቶ የጨለማን ስራ ቢያስቆም፣ በሌሊት እየተነሳ የዲያብሎስን ስራ የእባቡን ጉልበት ስራውን ቢያፈርስ፣ ሃሌሉያ! አንድ አማኝ ካለ አሜን ይበል። የሚጎዳችሁ ነገር አይኖርም ይላል። ልብ ብላችሁ ስሙኝ። ዛሬ ሾልኮ እንኳን ወደ ህይወታችሁ የመጣ ከጨለማው ዓለም የሆነ በሽታ ስራችሁ ላይ፣ አገልግሎታችሁ ላይ፣ መንገዳችሁ ላይ ጭንገፋ ሆኖ የተቀመጠ ክፉ ሆኖ የተቀመጠ ነገር ሁሉ ዛሬ እናፈርሰዋለን። ዛሬ እናራግፈዋለን። ተዘጋጁ፣ ተዘጋጁ፣ ተዘጋጁ። አራግፈህ ትወጣለህ። አራግፈሽ ትወጫለሽ። የማይመጥንን ነገር አራግፈህ ትወጣለህ። ጭንገፋን፣ ድህነትን፣ ሞትን፣ ሐዘንን፣ የበሽታን አሰራር አራግፈህ ትወጣለህ። እስቲ አራግፌ እወጣለሁ በሉ። መንገድ ሊያስቀራችሁ የመጣ ነገር ቢኖር እሱ መንገድ ይቀራል፣ እናንተ ትቀጥላላችሁ። እስቲ አጠገባችሁ መንገድ አትቀርም፣ የሚጎዳ ነገር የለም በሉት። ጳውሎስ አይታችኋል። ያንን የአውራቂስን ንፋስ አልፎ ከተሻገረ በኋላ ተሻግሮ መላጥያ የምትባል አሁን ማልታ ነው የምትባለው ያቺ ደሴት እዛ ቦታ ላይ ደርሶ ሰው ሁሉ በቃ ተኮራምቶ ቁጭ ብሎ እያለ እሱ ግን እሳት ያቀጣጥላል። ጭራሮን እየጨመረ እሳት እያቀጣጠለ እያለ ከሙቀቱ የተነሳ ይላል ድንገት እፉኝት ወጥታ ነደፈችው። የሚጎዳ ነገር ነው የነደፈው። አይታችኋል። ከባህሩ ቢተርፍ፣ ከዛ ወጀብ ቢተርፍ፣ ሰዎች ሲያወሩ ማለት ከዛ ወጀብ ቢተርፍ ምን ያህል ኃጢአተኛ ሰው ቢሆን ነው እዚሁ መቅረቱ ነው፣ እዚቹ ደሴት ላይ ታሪኩ ማብቃቱ ነው አሉ እነሱ። አያችሁ፣ የሚጎዳው ነገር የመጣበት ነገር እዛው ደሴት ላይ ሊያስቀረው። ገና እኮ ይህ ሰው በቄሳር ፊት ቆሞ ሊሰብክ የነበረ ነው። የተባለለትን ነገር እንዳይወርስ መንገድ ላይ መጣችና ነደፈችው። ይገርማል። ግን እሱ ውስጥ ያለው መረዳት እሱ እንደውም አልገሰጸም፣ ቃል አላወጣም፣ ምንም ያደረገው ነገር የለም። ሉቃስ አብሮት ስለነበረ ሲናገር እንደዚህ ይላል፣ እባቢቷን አራገፋት ይላል። እባቢቷን አራገፋት።
By the way አንዳንዴ ጠልቃችሁ ገብታችሁ በእግዚአብሔር ቃልና በመረዳት የእሱን ኃይል ስታውቁ፣ ከእናንተ ጋር ያለውን ነገር ስታውቁ፣ ፊት ለፊት challenge ሊያደርጋችሁ ሰይጣን ሲመጣ እንደውም ዝም ትላላችሁ። ምንም አያመጣም ብላችሁ ዝም ነው የምትሉት። ምንድን ነው መሰላችሁ? ልክ በልባችሁ ላይ ቃሉ ተተክሎ ከእናንተ ጋር ያለውን ስታስተውሉ ታውቃላችሁ። ብዙ ሰው ከእሱ ጋር ካለው ይልቅ የውጭ ያለውን ኃይል ነው የሚያስተውለው። አንደኛ ዮሐንስ ምዕራፍ 4 ቁጥር 4 ላይ ሲናገር ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችኋል፣
በዓለም ካለው ሁሉ ይልቅ ከእናንተ ጋር ያለው።
ስለዚህ በእግራችሁ ቁሙና አንድ ነገር ተናግሬ እንጸልያለን። ቁሙ፣ በእግራችሁ ቁሙ። ጳውሎስ እፉኝቷን ምን አደረገ ይላል? ዛሬ የሚራገፍ ነገር ይዛችሁ የመጣችሁ
ያ በሽታ፣ ያ ጭንገፋ፣ ያ ሞት፣ ያ ድካም፣ ያ ክፉ ነገር እስቲ ጩኹና ይራገፋል በሉ። Come on ተናገሩ፣ ድገሙ። አሁን የመጨረሻ ሃሌሉያ፣ ሃሌሉያ።
መንገድ ላይ ሊያስቀር፣ ደሴት ላይ ሊያስቀር፣ ወደ ተነገረ የንግስና ምዕራፍ ሄደ የምታገለግልበትን መንገድ አይቶ መንገድ ላይ ሊያስቀር የወጣ ዛሬ በጌታ በኢየሱስ ስም ከዘመን ላይ ይራገፋል፣ ይራገፋል። ብዙ ዘመን ወንጌልን እንድትሰብኪ፣ ወንጌልን እንድትሰብክ ታይቶልህ እያለ በበሽታ ሊገል የመጣ፣ መንገድ ላይ ሊያስቆም የመጣ የተጽዕኖ ኃይል ዛሬ ይራገፋል፣ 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 ይራገፋል።
አሁን እዚህ ያላችሁ ሰዎች ልብ ብላችሁ ስሙኝ። ጳውሎስ እፉኝቷን አራገፈ። ምንድነው ውስጡ ያለው መገለጥ? እፉኝቷ ውስጥ ካለው ከመግደል አቅምና ኃይል በላይ እሱ ውስጥ ያለው ኃይል ታላቅ እንደሆነ አወቀ። ችግራችሁ ውስጥ ካለው ከመግደል አቅም በላይ፣ ከመግደል ኃይል በላይ እናንተ ውስጥ ያለው ኃይል ታላቅ ነው። ይዛችሁ ከመጣችሁት በሽታ በላይ እናንተ ውስጥ ያለ ኃይል ታላቅ ነው። እስቲ እኔ ውስጥ ያለ ኃይል በሉ፣ ምድር ላይ የለም። ይህ ኃይል የሰማይ ኃይል ነው። ሊጎዳኝ የመጣ ሁሉ በዚህ ኃይል ለቆ ይሄዳል። ድገሙ፣ ይሄዳል በሉ። የመጨረሻ